ስትጸልዩ እንደ ግብዞች አትሁኑ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 5። ጸሎትን ከነ ስርዓቱ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮን። ጸሎት ማለት ስለ ትርጉሙ ልንገራችሁና አሁን ይሄ እንዴት እንደምንጸልይ ነው። ጸሎትን መደበኛ አድርጎ ጌታ ግን እንዴት እንደምንጸልይ ነው የነገረን። መጀመሪያ ስለ ጸሎት ትንሽ ልንገራችሁ። ጸሎት ብሂል ተናግሮ ምስለ እግዚአብሔር። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት። ጸሎት ማለት ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር መነጋገር። ሰው ሲጸልይ ከእግዚአብሔር ጋር ይነጋገራል። ስንጸልይ ፊት ለፊታችን እግዚአብሔር አለ። እግዚአብሔርን እያነጋገርን ነው። አምላኬ አምላኬ ለምን ሀደገኒ፣ አምላኬ አምላኬ ለምን ተውከኝ ስለው ፊት ለፊት አድርጌ እያናገሩ። አንድ ሰው ጸሎት የሚያቋርጥበት ምክንያት፣ ጸሎት የሚሰለቸው ወይም ጸሎቱን እያቆራረጠ የሚጸልየው ለምንድን ነው ካላችሁ ከማን ጋር እንደሚነጋገር ስለማያውቅ። ሁላችሁም እንደምታስቡት አንድ የምንወደውና የምናከብረው ትልቅ ሰው፣ በሰው ሰውኛው ትልቅ የተባለ ሰው እኛን ለማነጋገር ቀጠሮ ቢይዝልን ያንን ሰው ለማነጋገር ከተያያዘልን ቀጠሮ የተነሳ እንቅልፍ አልወስደን ብሎ ያድራል። ጸሎት ግን እግዚአብሔርን ያህል ንጉሥ፣ ሰራዊተ መላእክት እያመሰገኑት፣ ቅዱሳን አባቶች እያመሰገኑት፣ ለእኛ ላም መናኛና የተናቅን ፍጡሮች ቀጠሮ ይዞ ሊሰማን ይጠብቅ። ያንን ንቀን ነው የምንቀረው ማለት። እግዚአብሔር አሁን ለምሳሌ ስንት ቀን ያመላለሰን የአንድ የቀበሌ ጽሕፈት ቤት ኃላፊ ወይም የመዘጋጃ ሰራተኛ ሰኞ ቢገኝልን እንዴት ደስ ይለን። ለፍቼ ለፍቼ እኮ ዛሬ ተሳካልኝ እንላለን። ያገኘነው ሰውዬ የምድር ደብዳቤ የሚጽፍ ሰው ነው ያናገረን። ከዚያ ከፍ ብለን ከንቲባውን ብናናገር፣ ከፍ ብለን የዞኑን ዋና አስተዳዳሪ ብናናግር፣ ከፍ ብለን የክልሉን ፕሬዝዳንት ብናናግር፣ ከፍ ብለን የሀገሪቱን ጠቅላይ ሚኒስትር ብናናግር በትልቅ እድለኛነት እናወራዋለን። ፎቶ ተነስተን ፎቶአችን እናስቀምጣለን። በትልቅ ይሄ ከጠቅላይ ሚኒስትሩ ጋር የሆነ ጊዜ ምሳ በልቼ ብሎ ሰው ይናገራል። እግዚአብሔር ግን በየቀኑ ያለ ደጅ ጽናት ይገኝ። በየቀኑ እግዚአብሔርን ማናገር ይቻላል። በየቀኑ ብቻ አይደለም፣ በየሰዓቱ። የምድር ነገስታት ጠዋት አናግረናቸው 6 ሰዓት መልሶ ቢቸግረን ማግኘት አንችልም። ምናልባት እንደገና 40 ቀን ልንጠብቅ እንችላለን። 6 ሰዓት አናግረን 9 ሰዓት ማናገር አንችልም። 9 ሰዓት አናግረን 11 ሰዓት አይደግሙልን። 11 ሰዓት አናግረን 1 ሰዓት አይደግሙልንም። ሌሊት ቢቸግረን አይደግሙልን። አናገኛቸውም ሁሉ። ብንጠራቸው ሌሊት ከቢሯቸው ብንሄድ ወንጀለኛ ተብለን ልንታሰርም እንችላለን። እግዚአብሔር ግን ማለዳም ይሰማል፣ ማታም ይሰማል፣ ጧትም ይሰማል፣ ቀንም ይሰማል፣ ያለ ጊዜ ይሰማል፣ ያለ ወረፋ ይሰማል፣ ሳይመርጥ ይሰማል። እግዚአብሔር የሚሰማውና የማይሰማው ሰው የለም። ሁሉንም ይሰማል። ሁሉንም ወረፋ ሳያስጠብቅ ያለ ጊዜ ፈረቃ እግዚአብሔር ሁሉንም ያዳምጣል። ጸሎት ማለት እግዚአብሔርን ማናገር፣ እንደ ጸሎት ማቋረጥ ያለ ሞኝነት የለም። እንዴት ሰው እግዚአብሔርን ያህል ንጉሥ አናግረኝ ብሎ እየጠበቀው እንዴት ያን አቋርጦ ይውላል? እና የእግዚአብሔር ቤተሰቦች፣ እኔ ዛሬ በእግዚአብሔር ስም የምማልዳችሁ በእውነት ምንድን ነው ካላችሁ ጸሎት እንዳታቋርጡ። ትልቅ ነገር በእውነቱ ማለት እናት የልጇን ንግግር ከምትጠብቀው በላይ እግዚአብሔር እኛን በማለዳና በማታ ጸሎት እኛን ለማዳመጥ ደስ ብሎት ይጠብቃል። ማለዳ እግዚአብሔር እኛን ይጠብቃል፣ ተነስተን እንድንጠራው አባታችን ሆይ እንድንል። ይሄ ነው ጸሎት የምግባራት ሁሉ እናት ነው። የጦርነት ሁሉ መጀመሪያ ነው ጸሎት። ዲያብሎስ እንደ ጸሎት አድርጎ የሚጠላው ስነ ምግባር የለም። ጾም ሊሆን ይችላል፣ ስግደት ሊሆን ይችላል፣ ምጽዋት ሊሆን ይችላል፣ ቸርነት ሊሆን ይችላል፣ የዋሃት ሊሆን ይችላል፣ በጎነት ሊሆን ይችላል፣ ገርነት ሊሆን ይችላል፣ ፍቅር ሊሆን ይችላል፣ ሰላም ሊሆን ይችላል፣ መተወተርስ ሊሆን ይችላል፣ ሰማዕትነት ሊሆን ይችላል፣ ምንኩስና ሊሆን ይችላል፣ ማስቀደስ ሊሆን ይችላል። ሁሉም ነገር ይሁን ሰይጣን እንደ ጸሎት አድርጎ የሚጠላው ምግባር ጥሩ ስራ የለም። ለምን ሲባል ከእግዚአብሔር እያስፈቀድን ስለሆነ ማለት። አልቦ ግብር ዘያፈቅር ሰይጣን ከመ አይድጎ ጸሎት። ጸሎት ሰይጣን እንደ ጸሎት ማስቋረጥ አድርጎ የሚወደው በጎ ስራ የለም። ሰይጣን በጣም ትልቁ የሚወደው ስራ ምንድነው? ጸሎት ማቋረጥ፣ ጸሎት ማቋረጥ። ጸሎትን ለምን ሲባል እስመ እሳት ይወፅእ እምአፉሁ ለዘይጼሊ፣ ከሚጸልይ ሰው አንደበት እሳት ይወጣልና፣ ወያውዕዮ ለሰይጣን፣ ሰይጣንንም ያቃጥለዋልና፣ ወይደጉጾ ዓይኖ፣ ዓይኑንም ይወጋዋልና፣ እስመ ጉድብ ውእቱ በኀቤሁ፣ ጸሎት በሰይጣን ዘንድ የተሳለ ጦር ነው፣ ዓይኑን ያጠፋዋል። ስለዚህ ሰይጣን ጸሎትን አይወድም። ወበእንተዝ ተመልከቱ፣ ያከብድ፣ ቅንድብን አክብዶ እንቅልፍ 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 ያሰኛል። ጸሎቱን ያስቋርጠዋል። የሚያቋርጥበት ልዩ ልዩ መንገዶች ነው ያሉ። አንዳንድ ጊዜ የማንዘልቀውን በጣም ብዙ ጸሎት በማስጀመር ከዚያ በኋላ ሰልችቶ እንድንተወው በማድረግ፣ ሌላ ጊዜ ደግሞ በምንጸልይበት ጊዜ ሐሳባችን ይበትንና ሐሳቤ እየተበታተነ የምጸልየውን ጸሎት እግዚአብሔር አይሰማኝም ብለን ደግሞ እንድናቋርጠው ማድረግ። በጣም በጣም እንዴት ያለ ጥበበኛ እኮ ነው። ሐሳባችን የሚበትነውም እሱ ነው። ሐሳቤ ስለተበተነ እግዚአብሔር አይሰማኝም ብለን ደግሞ እንድናቋርጥም የሚያደርግ ደግሞ እሱ ነው። ሶስተኛ ደግሞ ጸልየ ምን አመጣ፣ ጸልየሽ ምን አመጣሽ ብሎ ደግሞ ጸሎት እንድንተው ያደርገን። ይሄን ያህል ጸለይክ እግዚአብሔር እኮ አንተን አይወድህም፣ ጥያቄን ቢወድህ ኖሮ ይመልስልህ ነበረ ብሎ ደግሞ ጸሎትን እንድናቋርጠው ደግሞ ያደርጋል። ለምንድን ነው ካላችሁኝ ጸሎት የሕይወታችን አጥር ነው፣ የሕይወታችን ደጅ ነው። ደጅ ወይም በር አጥር የሌለው ቤት ለሌባ፣ ለወንበዴ፣ ለኃላፊ፣ ለአግዳሚ ሁሉ የተመቸ፣ ለዘረፋ የተመቸ እንደሆነ ጸሎት ስናቋርጥ አጥር የሌለው ግቢ፣ በር ያልተዘጋለት ቤት እንሆናለን። ሰይጣን እንደፈለገ ከሰው ቤት ገብቶ ጸጋ ለመዝረፍ ይመቸዋል። ለዚህ ነው ብዙ ሰዎች እዩ ደጋግማችሁ ገዳም ሂዳችሁ በሰነበታችሁ ሰሞን፣ መንፈሳዊ ጉዞ ባደረጋችሁ ሰሞን፣ መንፈሳዊ ቦታዎች በሄዳችሁ ሰሞን ዓለም ላይ ሳላችሁ ትሰሩት የነበረ ኃጢአት ይቋረጣል። ከዚያ በኋላ ስትመጡ መልሶ ይይዛችኋል። ለምንድን ነው ካላችሁ ጸሎት አቋርጠን ስለሚያገኝ። ጸሎት መጀመሪያ የልማድ ኃጢአት ዋና መነሻው ጸሎት ማቋረጥ፣ በራስ ምታት የዝሙት ሰይጣን በተለይ የሚመጣበት ራስ መምታት፣ እንቅልፍ እንቅልፍ ማለት፣ ቅንድብን ማክበድ፣ ከራስ ፀጉር እስከ እግር ጥፍር ያለውን የአካል ክፍል በሙሉ በድንጋይ የተቀጠቀጠ እባብ እስኪመስል ድረስ ድካምን በመልቀቅ ጸሎትን ያስጠላል። ጸሎትን ካስጠላ በኋላ ጸሎቱን ያስቋርጠን። ካስቋረጠን ረድኤተ እግዚአብሔር እኛ ጋር ስለሌለ የፈለገውን ኃጢአት ለማሰራት ይመቸዋል። ኃጢአተኛ ለመሆን የመቅሰፍት ሁሉ መጀመሪያ ምንድን ነው ካላችሁኝ ጸሎት ማቋረጥ። የበረከት ማጣት ምንጭ ዋናው ጸሎት ማቋረጥ። የጠብ መጀመሪያ ዋናው ምንድን ነው? ጸሎት ማቋረጥ። የባለትዳሮች ሁከት ከምንድን ነው የሚመጣው? ጸሎት ከማቋረጥ። አትጸልዩ። ስለማይጸለይ ፍቅሩም ያረጃል፣ ትዳሩም አሮጌ ይሆናል፣ ቤቱም ይቀዘቅዛል፣ ውሃ ይሆናል። ሙቀት ሃይማኖት የለውም፣ ይጠላል። ባልየው ወጥቶ መግባትን ይጠላል። ሚስቲቱ የባሏን መምጣት ትጠላለች። ለምን? ጸሎት የተለየው ትዳር ስለሆነ ቀዝቃዛና የተጠላ የነገር እሾህ የወረሰው ይሆናል። በሕይወታችን ዘመን ሁሉ ከመከራም የምናመልጠው የያዝነው የሚበረክትልን ጸሎት ያላቋረጥን እንደሆነ የምንጸልየውን ማወቅ አለብን። እንግዲህ በሕግ የተፈቀደው ዳዊት፣ አቡነ ዘበሰማያት፣ መዝሙረ ዳዊት፣ አቡነ ዘበሰማያት የክርስቲያኖች የመጀመሪያ የሕግ ጸሎታቸው ዳዊት፣ አቡነ ዘበሰማያት፣ ውዳሴ ማርያም እነዚህ ነው። ከዚያ በኋላ ደግሞ በርታ ሲል ገድለ ቅዱሳን ከቅዱሳን ገድል አንድ ይጨምራል። ሲበረታ ቅዳሴ ማርያም ይጨምራል። ሲበረታ ወንጌለ ዮሐንስ ይጨምራል። ከዚያ በኋላ ጎልጎታ፣ አርጋኖን እያለ ይጨምራል። አሁን ግን ማን እንደፈጠረው የማይታወቅ የጸሎት ጋጋታ ሞልቷል። አሁን መዝገበ ጸሎት የሚባል አለ። የሆነ ጥርቅም ማለት እንዳይከፋችሁ። ድሮ ባለ 53ቱ የሚባል ነበር። ኋላ ባለ 78፣ አሁን ደግሞ 90 ምናምን ሆኗል። 100 ምናምን ለውዳሴ ከንቱ ምዕመናን በቀይ ቢጫ አረንጓዴ ማህደር ያደረጉትና ሳሳ ያለ ነጠላ አረገው አዝለውት ጀለል ጀለል ይላል። አይ አንዱንም አያነቡት ማለት። ከዚያ በኋላ መልክአ አርሴማ አይቀር፣ መልክአ ሚካኤል አይቀር፣ ውዳሴ አምላክ አይቀር፣ ሰይፈ ሚካኤል፣ ሰይፈ ስላሴ አይቀር፣ ሰይፈ መለኮት አይቀር፣ ግግግግግግ አንዱንም ከዚያ በኋላ አይጸለይ። መጀመሪያ በሕግ የታዘዘውን ጸልዩ። ቀደም ጸሎተ ባርቶስ ምንድን ነው ያህል በሕግ የታዘዘውን 318ቱ ሊቃውንት በፍትሐ ነገሥት ያዘዙትን፣ ነቢያት ሐዋርያት ያዘዙትን መዝሙረ ዳዊት፣ ውዳሴ ማርያም፣ ዳዊት፣ ወንጌል ጸልዩ። አሁን ከዛሬ ጀምሮ ሁላችሁም ዳዊት ይኖራችሁ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ሁላችሁም ከዛሬ ጀምሮ መዝሙረ ዳዊት ሊኖራችሁ ይገባል። መዝሙረ ዳዊት የሌለው ክርስቲያን ክርስቲያን አይደለም። እዩ ስርዓት ምን ያስተምርናል ካላችሁ ገድለ ቅዱሳን፣ ስርዓተ ቤተክርስቲያን። አሁን ይኸውላችሁ ተክሊል ሲፈጸም ዳዊትና ውዳሴ ማርያም ነው የሚደገመው። ምንም አይደለም። ወንጌል አለቀ። እሺ ክርስትና ሲነሳ ዳዊት፣ ውዳሴ ማርያም ነው የሚጸለይ፣ ወንጌል ነው የሚጸለይ። ሙታን ሲፈቱ ዳዊት፣ ውዳሴ ማርያም፣ ወንጌል ነው የሚጸለይ። ምን የትኛውም ስርዓተ ቤተክርስቲያን ካህናት ዲያቆናት ሲሾሙ ዳዊት፣ ውዳሴ ማርያም፣ ጸሎተ ቡራኬ ሁሉ ዳዊት፣ ውዳሴ ማርያም። ካህኑ ቅዳሴ ከመግባቱ በፊት ቅድመ ግባተ መንጦላዕት የሚባል ጸሎት አለ። ከመቅደስ ገብቶ ከመጸለዩ በፊት ወጥቶ ቅድስቱ ላይ ሆኖ መብራት ይዞ መስቀል ይዞ ህዝቡ ፊቱን ወደ ህዝቡ አዙሮ የሚጸልየው ጸሎት አለ። ዳዊት ነው፣ መዝሙረ ዳዊት። በየትኛውም ጉዳይ የሚጸለየው ምንድን ነው ካላችሁ መዝሙረ ዳዊት። በየትኛውም ነገር ውስጥ ማለት በቅዳሴ፣ በኪዳን፣ በሁሉ መቅድም ላይ 40 ቀን ሙሉ የድጓ መምህራን በአብይ ጾም፣ በፍልሰታ፣ በአጽዋማት ጊዜ ስብሐተ ነግህ የሚባል ቃለ እግዚአብሔር አለ። ዳዊት መዝሙረ ዳዊት ነው። በቃ ማለዳ በሙሉ 150ውን ዳዊት ሲያስተዛዝኑ ነው የሚያረፍዱ ማለት ዳዊት ነው የሚጸልየው። ስብሐተ ነግህ የቅዱስ ያሬድ ቃለ እግዚአብሔር ብዙ ነው። ምዕራፍ የሚባል መጽሐፍ አለ። ሙሉ ዳዊት እስመ በመዝሙረ ዳዊት ይዜምሩ ሰማያውያን ወምድራውያን። በቅዱስ ዳዊት መዝሙር የሰማይ መላእክት እንኳን ሳይቀሩ ይዘምራል። ያንን አስትቶ የማናውቀው ጸሎት ነጋዴ እየሰበሰበ ያሳትማል መሰለኝ። አሁን ደግሞ በየከተማው ምን ይላል? ይሄ ሌሊት ለሚያንቀጣቅጣችሁ፣ ለሚያስፈራራችሁ፣ ሕፃናትን ሽንት ለሚያሸናባችሁ ጥሩን ፈቱን መድኃኒት ነው፣ እየያዛችሁ መጽሐፉን 20 ብር ነው ይላል። እውነት መስሏችሁ እናንተ ትገዛላችሁ። ዳዊታችሁን ድገሙ ዝም ብላችሁ። ዳዊት እንዲያው መዝሙረ ዳዊት ለ40 ቀን እንኳን ሳታቋርጡ እንኳን ሁልጊዜ 40 ቀን እንኳን ብትጸልዩ አጋንንት በእናንተ ዘውር ላይ የሁሉንም ቅዱሳን በሙሉ ገድል ብታነቡ መዝሙረ ዳዊት ነበር የሚያ መዝሙረ ዳዊት፣ አቡነ ዘበሰማያት፣ ውዳሴ ማርያም፣ ቅዳሴ ማርያም፣ ይሄ ነው ጸሎት ማለት። አሁን ከዛሬ ጀምሮ የምትጸልዩዋቸውን ጸሎችን ቁጭ አድርጓል። የሕጉን ያዙ፣ የሕጉን ያዙና ሌላ ትጨምራላችሁ። ስለዚህ የሕጉን ያዙና መዝሙረ ዳዊትና ውዳሴ ማርያም ላለማቋረጥ ለራሳችሁ ቃል ግቡ። ከዛሬ ጀምሮ ነገ ጧት ሁላችሁ መዝሙረ ዳዊት እንድትገዙ መዝሙረ ዳዊት ገዝታችሁ ጸልዩ። እርግጠኛ ሆኜ ነው የምነግራችሁ፣ የፈለጋችሁትን ነገር ይመልስላችኋል መድኃኒዓለም። እምነቴን ነው እንጂ እንደ ቅዱሳን ጸጋ ኑሮኝ አይደለም እንደዚህ የምለው፣ እምነቴን ነው የምነግራችሁ። በሕግ የታዘዘውን ነገር አድርጉ። ሕግ የሚለው ይሄ ነው። አንዳንድ አባቶች ሰይፈ መለኮት ጥሩ ነው፣ አንዳንድ አባቶች ሰይፈ ሥላሴ ጥሩ ነው ብለዋል። አንዳንድ አባቶች የሚባል ነገር የመጽሐፍ መምህራን የተናገሩት ነው እውነት። እኔ ደግሞ እንግዲህ የመጽሐፍ መምህር ነኝ። ምን ሆናችኋል እናንተ? የቤተ ክርስቲያን የመጽሐፍ መምህር ነኝ። ለክታ ሰፍራ ብሉይውን አስተምር፣ አዲሱን አስተምር፣ ሊቃውንቱን አስተምር፣ መነኮሳትን አስተምር ብላ መርቃ ሰጥታኛለች። ተምሬበታለሁ፣ እናገራለሁ። ስለዚህ ቤተ ክርስቲያን እነማን የሚናገሩትን እንመን ካላችሁ የመጽሐፍ መምህራን የሚናገሩት፣ የመጽሐፍ መምህራን የሚናገሩትን አበው ያስተማሩንን፣ የኔ እኮ አይደለም ትምህርቱ፣ የሊቃውንት የነ ቅዱስ ቄርሎስ የነ ቅዱስ ዮሐንስ አፈወርቅ የአባቶቻችን የ318ቱ ሊቃውንት ትምህርት ነው። ስለዚህ ዳዊት፣ ውዳሴ ማርያም ጸልዩ። ከዚያ ደግሞ ከሆነላችሁ አርጋኖን ጨምሩ፣ ደግሞ በ21 በ21 ድገሙ። ግን ሁሉንም አንድ ጊዜ አትጀምሩት ነው የኔ ጥያቄ። መጀመሪያ የዕለት ዳዊትና የዕለት ውዳሴ ማርያም ድገሙ። አቅም ካላችሁ ደግሞ የሰባቱን በየዕለቱ አድርጉ። ከዛ በኋላ ደግሞ ሌሎችን አቡነ ዘበሰማያት ብዙ የሚደገም አለ፣ ልነግራችሁ ነው። እንዲህ ያደረጋችሁ ከጸለያችሁ እግዚአብሔር ከኛ ጋር ይሆናል። አምላከ ቅዱሳን ከሁላችን ጋር ይሁን እና ጸሎት ከዚህ ሁሉ ያድን፣ እግዚአብሔር ጋር ያገናኝ፣ ሀብትን ረድኤትን ሁሉ ይጠብቃል። አንኳኩ ንገሩኝ፣ በሉ በሉ፣ አንኳኩ አንኳኩ አንኳኩ። እናንተ አሁን አንኳኩ ምን አደርጋለሁ ብሏል እግዚአብሔር። እናንተ አታንኳኩም፣ ግልብጥ ብላችሁ ማደር። አንኳኩ ማለት ጸልዩና የስጦታ በር ልክፈትላችሁ ብላችሁ የለም አላንኳኳም ብላችሁ ተገንድሳችሁ እንደ ግንድ ታድራላችሁ። እግዚአብሔር በየት ጥያቄያችሁን ይመልሳል። አታንኳኩማ፣ አትጸልዩ። ዳዊት አንኳኩ፣ በአቡነ ዘበሰማያት ጠይቁኝ፣ በውዳሴ ማርያም ጸልዩኝ፣ አንኳኩና ልክፈትላችሁ። ማን ይስማ? ዝም ብሎ ወደ ጠንቋይ መሮጥ የሚሮጥ ማንኳኳት ሲያቅተው የእግዚአብሔር ደጅ የሚያንኳኳው ጠፍቶ አገር ለአገር ጠንቋይ ዐውደ የሐውሩ ረሲዓን ወበከመ ልዕልናከ ሠራዕኮሙ ለደቂቀ እጓለ እመሕያው ይላል ቅዱስ ዳዊት። የሰው ልጆችን አንተ በልዕልና በጌትነት በዚህ ይደሩ፣ በዚህ ይደሩ፣ በዚህ ተሰሩ፣ በዚህ ተጠቀሙ ብለህ ጾሙን፣ ጸሎቱን፣ ስርዓቱን ሰርተህላቸው ነበረ። ዐውደ የሐውሩ ረሲዓን፣ ዝንጎዎች የሰው ልጆች ግን ያንተን ስራ ትተው ሜዳ ለሜዳ ይዞራሉ። ውሃ ያለ እዚህ ማሰሯችን ተሸክመን የምንሮጥ ወደዚያ፣ ሀብት ያለ እዚህ እኛ የምንሮጥ በሌለበት፣ ሳር የሚለቀም እዚህ በጎች የሚኖሩ በበረሃ፣ ውሃ ያለ እዚህ በጎች የሚኖሩ በበረሃ፣ ወርቅ ያለ እዚህ እኛ የምንውል አፈር ላፈር። ይሄ ነው መዋያን አለማወቅ፣ የት እንደሚገኝ አለማወቅ። አሳው ያለ በዚህ እኛ መረባችን የምንጥል በግራ፣ አሳው የሚጠመድ እዚህ። ስለዚህ እውነት የምትጠቀሙበትን መንገድ እወቁ። የምትጸልዩ ከሆነ ሁሉንም ነገር ታሸንፋላችሁ። ግን እንድንነሳ እግዚአብሔር ይርዳል። እንደዚያ ከሆነ አሁን አንድ ነገር ልንገራችሁ። ሰይጣን የሚናገራችሁን ሹክ የሚላችሁን ነገር ልንገራችሁ። ለምሳሌ ሰይጣን ጸሎት የሚያቋርጥ ሰይጣን አንደኛ ምንድነው? ማስመሸት አንዱ ብልሃቱ ነው። ማስመሸት ማታ እስከ 5 ሰዓት ድረስ ጥሩ ጥሩ ፊልሞችን፣ ፕሮግራሞችን እያመጣ ጨዋታዎችን፣ ወጎችን፣ ስልኮችን እያስወራ ማታ በደንብ ያስመሻል። ያስመሻና ከዚያ በኋላ ሌሊት ልነሳ ሲሉ ወደ አንዱ ማስመሸት ነው። አንዱ ደግሞ ምን ማለት ጸሎትን እንደ ዕዳ መቁጠር። እንግዲህ ስንቱን ነው የምደግመው ማለት ነው። ያ ሁሉ እንግዲህ ጸሎት እኮ አላደረስኩም ብሎ እንደ ዕዳ መቁጠር። እስኪ እንደ ውድ ቅጠሩ። አሁን ወጣቶች እናውቃቸዋለን። አሁን ልታገቡ ስትሉ እጮኛ ሲኖራችሁ እዚያች ልጅ ጋር ስትቀጣጠሩ እንዴት ብላችሁ ነው የምትሯሯጡት? ይቅርታ ቀጠሮ አለብኝ ነው አይደል የምትሉት? ጸሎትን እንደዚያ የእግዚአብሔር የፍቅር ቀጠሮ አለ። እግዚአብሔር አባታችሁ እንደሚጠብቃችሁ አስባችሁ የእሱ ቀጠሮ እንደሆናችሁ ነው ማለት። እንደ ዕዳ አትቁጠሩ። እንደ ዕዳ ስለምንቆጥረው ነው። ሌላው ደግሞ ሐሳቤ እየተበታተነ ብጸልይ እግዚአብሔር አይሰማኝም ለሚለው ሰይጣን ይሰማል፣ እግዚአብሔር ይሰማል። አንድ ነገር ልንገራችሁ፣ 10 የቅድስና ደረጃዎች አሉ። የሰው ልጅ ከ10ሩ የቅድስና ደረጃዎች አራተኛው ላይ ካልደረሰ ሐሳቡ ሳይበተን መጸለይ አይችልም። እኛ ደግሞ ገና መጀመሪያውን አልጀመርንም። ስለዚህ ሐሳብ ቢበተንብህ አትጨነቅ፣ አትደነቅ። ከዚያኛው ማዕረግ አልደረስክምና ከዚያ ማዕረግ ሳትደርስ ሐሳቤ ለምን ተበታተነብኝ ማለት ትዕቢት ነው። ዝም ብለህ ቢሰማህም ባይሰማህም ቢገባህም ባይገባህም ጸልይ። ጸሎቱ ለአንተ ባይሰማ ለሰይጣን ይሰማዋል፣ ይሸሻል። ለአንተ ባይሰማ እግዚአብሔር ይሰማል። ሌላው ሐሳባችሁ እንዳይበተን ብትችሉ ሁሉንም ሕዋሳቶቻችሁን በጸሎት ጊዜ አሳትፏቸው። በጸሎት ጊዜ ማሳተፍ ማለት እግር ይቁም፣ እግር ይቁም፣ እጅ መጽሐፍ ይሸከማል። አሁን አንድ ነገር ግን ማናሳትፈው በጣም ውድ የአካል ክፍል አለ በጸሎት ጊዜ መስራት ያለበት ማን ነው? ጆሮ። ጆሮ መሳተፍ አለበት በጸሎት ጊዜ። ምን ማድረግ አለበት በጸሎት ጊዜ የሚሳተፈውም እያለ የምንናገረውን በጆሮአችን ማዳመጥ፣ የምንናገረውን በጆሮአችን ማዳመጥ። ስንሰማው ከዚያ በኋላ በጆሮ የሚገባው ልብን ያስራል። ልብ ከእግዚአብሔር ጋር ይገናኝ። በአፍ የሚወጣው ወደ ጆሮ መግባት አለበት። በጆሮ የሚገባው ልብን ይቆጣጠራል። ልብ ሲቆጣጠር ሐሳብ መበተን ያቆማል። ስለዚህ ጆሮአችንን ስለማናሳትፈው ነው በጸሎት ጊዜ ሐሳባችን የሚበተነው። ሌላው እምነት ስለሌለን ነው ሐሳባችን የሚበተነው። አሁን ብዙ ጊዜ እንደውም አንድ የፍርድ ቤት ሰራተኛ ምን ብሎኛል? ያልዘጋሁት ፋይል ሁሉ ትዝ የሚለኝ ለጸሎት ስቆም ነው። በቃ ትዝ ይለኛል። የጠፋ ዕቃ ሁሉ በጸሎት ጊዜ ነው አይደል ትዝ የሚላችሁ? የት እንዳለ ማለት ያልደወላችሁት ስልክ ሁሉ ትዝ ይላችኋል ማለት። ኑሮ ያስጨንቀናል። ማታ ምንድን ነው የምሆነው? ነገ ምንድን ነው የምሆነው? ነገ ተጣልተውኛ ምንድን ነው የምሆነው? የት ሀገር ግን ነው የምኖረው? ምን አይነት ቤት ውስጥ ነው የምኖረው? ይህ ሁሉ ያስጨንቀናል። እሱ ስለ እናንተ ያስባልና የሚያስጨንቃችሁን ነገር ሁሉ በእግዚአብሔር ላይ ጣሉ ብሏል ቅዱስ ጴጥሮስ። ስለዚህ እግዚአብሔር ያውቃል ብላችሁ እኔ ስለ ዛሬ እንጂ ስለ ነገ የሚያገባኝ ነገር የለም፣ እግዚአብሔር ያውቃል፣ እኔ ድርሻዬን እሰራለሁ። አንድ ገበሬ ነበር እና ምን አሉ ይባላል እኒያ ገበሬ ሰውዬ ዝናብ እስከ ሰኔ ግማሽ በላይ ቆይቶ ነበር እና ሲቆይ ሰውዬው ዝም ብለው ዘር ይሰራል። ኧረ ተው እባክህን፣ ኧረ ተው አንተ ሰውዬ ቢያንስ ቢያንስ እንኳን ዘሩ ለልጆች ቢበሉት ምን አለ ይባል። ምን ብለው መለሱ መሰላችሁ? እግዚአብሔር ዝራ እንጂ ውሃ ቅዳ አላለኝም። እስኪ በሉ እግዚአብሔር ዝራ እንጂ በሉ ምን አላለኝም አሉ ውሃ ቅዳ። እኒያ ሰውዬ ብቻ በዚያ ችግር ዘመን ጉድ የሆነ አዝመራ አገኙ ይባላል። በእውነቱ እኒያ ሰውዬ ብቻ ማለት እኛ ድርሻችን እንስራ። የማን ድርሻ ነው? ሌላው እግዚአብሔር ድርሻ ነው። ባልና ሚስት ተጋብተው የተፈጥሮ ግዳጃቸውን ይፈጽማሉ። ጽንስን አርግቶ አካል ማድረግ የማን ድርሻ ነው? የእግዚአብሔር ድርሻ፣ የእግዚአብሔር ድርሻ። ስለዚህ እናንተ ጸልዩ፣ ስራ ሳትፈቱ ስሩ፣ የአቅማችሁን ነገር ሰርታችሁ ብሉ። ቀሪውን ለነገ እግዚአብሔር ያስባል። ለነገ በመጨነቅ ዛሬን ማባከን የለባችሁ። ስለ ነገ በመጨነቅ ዛሬን እናባክናለን። ስለ ዛሬ በመጨነቅ አሁንን እናባክናለን። ሰው የሚባለው የዛሬንና የነገን ውሎ ለእግዚአብሔር ሰጥቶ አሁንን በአግባቡ የሚጠቀም ሰው። እግዚአብሔር አሁን ሰርተን እንድናልፍ እግዚአብሔር ይርዳ። ስለዚህ ስትጨነቁ ሀሳባችሁ ይበተናል። ግን ቢበተንም ጸሎታችሁን ግድ የላችሁም አታቋርጡ። ሌላው ደግሞ ሰይጣን ምን ይላል? አንተ ኃጢአተኛ ነህና እግዚአብሔር አይሰማህም ሊላችሁ ይችላል። ኃጢአተኛ ስለሆንክ እግዚአብሔር አይሰማህም፣ ግን ይሰማል። ያን ጥያቄ ልጠይቃችሁ። እናት ሕፃን ልጇ ጭቃ ሲያቦካ በጣም ታቅፈው ሄደች፣ ታቅፈው የምትኖረው ልጅ መዳህ እምቢ ብሎት ብዙ ጊዜ ቢቆይ ለመዳህ በቅቶ ጭቃ አብክቶ ቢመጣ ምን ታደርገዋለህ? ወይም ስኳር ቢደፋ ለዚህ በቃልኝ ይዛ ልጅ ብላ ትሰማዋለህ። ችግር እኮ ነው የፈጠረው ልጅ አይደለ? ዕቃ ደፍቷል፣ ግን ለመድፋትም መብቃት ብላ ትስመዋለህ። ከዚያ በኋላ አይምሮ ካወቀ በኋላ ሲያጠፋ ነው የሚገረፈው። እስከዚያ ድረስ ግን ጭቃ ተቀብቶ ቢመጣ ጎሽ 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 ተብሎ ይታጠባል ማለት። እኛ ምንም አይነት ኃጢአት ይዘን መተን ብንጸልይ እግዚአብሔር ቸር ነው፣ ደስ ይላል። ነገ ከዚያ እንደምንናት እናቲቱ እንዲያምትለው እንደምታጥበው ስለምታውቅ ነው። እግዚአብሔር እንደሚያነጻን ያውቃል። ከጸለይን እንደምንድን ያውቃል። ከጀመርን እንደሚያስጨርሰን ያውቃል። ሰይጣን ደግሞ ከጀመርን እንደምንጨርስ ስለሚያውቅ ነው። ሊቃውንት ምን ይላሉ? በዓለም ላይ ዋና ፈሪ ሰይጣን ነው ይላሉ። ታውቃላችሁ? ይሄ ዋና ፈሪው ማለት ታውቃላችሁ። ሰይጣን በጣም የመጨረሻ ፈሪ ነው። እኔ ፍርሃቱ የሚደንቀኝ ምንድን ነው? እኛን አለመናቁ አይገርማችሁ? አሁን እኔን አለመናቁ። አሁን እኔ ራሴ 3 ቀን ሳላቋርጥ ጥሩ ጸሎት ብጸልይ እባብ ይመስልና ይመጣል፣ አይጥ ይሆንና ይመጣል። ኋላ ደግሞ እኔ በጸሎት ላሸንፈው ቆይ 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 እና ደግሞ ጀማሪ ክርስቲያን ጳጳስ ይበልጣል አይደል? አቃጥላለሁ በጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። አቃጠልኩት ወይ ማለት ነው። አያችሁ እስቲ እንደው ተቃጥሎ እንደሆነ እባቡ ብናርጌ ሰድጄ ይሆን ብለን ማለት ነው እኮ ነው የጀማሪ ጸሎት ማለት። አያችሁ አንድ የቤተ ክርስቲያን አባት ሲናገር ስለዚህ ጉዳይ ምን ይላል? እግዚአብሔርን እያሰብክ በመጸለይ እንጂ ሰይጣንን እያሰብክ በመጸለይ ሰይጣንን ልታሸንፈው አትችልም። እግዚአብሔርን እያሰብክ ስትጸልይ ግን እባብ ሆኖ ሊመጣ ይችላል፣ ጊንጥ ሆኖ ሊመጣ። ለምንድን ነው እንደዚያ ብሎ የሚመጣ? እንደዚያ ብሎ የሚመጣው ይህ ሰውዬ ዛሬ 3 ቀን በተከታታይ መጸለይ ከጀመረ 30 ዓመት ሊጸልይ ይችላል። ስለዚህ ሳይደርቅ በርጥቡ ሳይርቅ በቅርቡ አሁን ማስቆም አለብኝ ብሎ እኮ ለማስፈራራት ማለት በጣም ፈሪ ነው። ኧረ እነዚህ ይሄ ሰውዬ ነገ አደጋ ይሆናል ብሎ ፈርቶ አሁን እንጂ አሁን እንጦንስን በፈተነበት እኔን መፈተኑ ያስቃል እኮ ምን አይነት ደካማ እንደሆነ ወራዳ በእውነቱ ማለት። አሁን እኮ ወታደር አሁን ጀግና ወታደር እኮ ህጻናት አንተ ወታደር ሌባ ሌባ ቢሉ አይተኩስም፣ ይተኩሳል ንቆባቸው ነው የሚሄድ። ጀግና የሚተኩስ ለጀግና ነው። ሰይጣን ግን ወራዳ ስለሆነ ወደኛው ሁሉ ይተኩሳል። ጀግኖቹማ እንግዲህ እነ እንጦንስ እነ መቃርስ ግንባር ግንባሩን ብለው ይጥሉታል። እኛንም የማይንቅ ሰይጣን ፈሪ ነው። ፈሪ ስለሆነ ነው እንጂ የሚያስጨንቃችሁ ስለማይዘለቅ አይደለም። ሁላችንም ምን ማድረግ አለብን ካላችሁ በጸሎት ብዙ ብርቱ መሆን አለብን። ቢያሰለችን ቢደክመን ጸሎትን በጣም በአጭር ጊዜ የሰው ልጅ ከወጣ የማይመለስባቸው የቅድስና ስራዎች አሉ። ከተውናቸው ቶሎ ለመመለስ የሚያስቸግሩ አንደኛው ጸሎት ማቋረጥ፣ ሁለተኛው ቤተክርስቲያን መምጣት፣ ሶስተኛው ሌሊት መትጋት ነው። እነዚህ ነገሮች አንድ ሰው እንኳን በዓለም የሚኖር ምዕመን መነኩሴ እንኳን 40 ዓመት ሲጸልይ የኖረ እንኳን ቢሆን ካቋረጣቸው ለመመለስ ከባድ ነው። አሁን ሌሊት ስትተጉ ኑራችሁ ከዚያ በኋላ 2 ቀን ካቋረጣችሁ መልሳችሁ ሌሊት ለመነሳት ከባድ። ቤተክርስቲያን በተከታታይ የምትመጡ ከሆነ 3 ቀን ከቀራችሁ ለመመለስ ይቸግራል። ጸሎት ካቋረጣችሁ በኋላ መልሳችሁ ጸሎተኛ ለመሆን ችግር ነው። የያዙትን ይዞ መዝለቅ ትልቅነት ነው። እግዚአብሔር በጸሎት እንድንጸና ይርዳን። እሺ አሁን እንዴት እንጸልያለን የሚለው ጌታችን ኢየሱስ ክርስቶስ ያስተማረንን እንቀጥል። ወሶበሂ ትጼልዩ ኢትኩኑ ከመ መደለዋን፣ ስትጸልዩ እንደ ግብዞች አትሁኑ ይላል። ስትጸልዩ እንደ ግብዞች አትሁኑ። ግብዝነት ማለት በጣም ብዙ ትርጉም ያለው ነው። ሌላ ጊዜ ራሱን ችሎ እንደምትማሩ ታምናለሁ። ግን ባጭሩ ግብዝነት ማለት ተመጻዳቂ፣ አስመሳይ፣ የከንፈር አምልኮ ያለው፣ የከንፈር አምልኮ ያለው፣ የልብ የሌለው፣ ሰው የሚንቅ፣ የሚታበይ፣ ጽድቁን የሚቆጥርና አፋዊ ቅድስና ያለው ውስጣዊ የሌለው የሚመጻደቅ ሰው ምን ይባላል? ግብዝ ይባላል። የግብዞች ጸሎት የሚባለው ምንድን ነው ካላችሁ፣ እነዚህ በአደባባይ ቁመው የሚጸልዩ ናቸው። በየአደባባዩ በየመንገዱ ቁመው የሚጸልዩ ናቸው። አሁን አንዳንድ ነዳያንን አይታችሁ ታውቃላችሁ? ሰላም ለዝክረ ስምከ ስመ መሐላ ዘኢየሱ፣ ስለ መድኃኔዓለም ስለ መድኃኔዓለም በመሐላ ዘኢየሱ ይልና ስለ መድኃኔዓለም ስለ ኢየሱስ ክርስቶስ ለዳዊት ባሕርየ ከርሱ ስለ መድኃኔዓለም አክሊለ ስምከ ዘይትቄጸል በርእሱ ስለ መድኃኔዓለም ይላል። አሁን ያን ጸሎት ማለት ለምን አስፈለገ ነው? ጀግንነቱ ካለ ሌሊት መጸለይ ነው። የሆነች ነገር ያነጥፍና ስለ እመቤታችን ስለ ቅዱስ ሚካኤል ሰላም ለልብከ መዝገበ ርኅራኄ ወየዋሃት ሩመ በቀል ቅዳት ስለ ቅዱስ ሚካኤል ስለ ቅዱስ ሚካኤል ይላል። ሰው ጸሎተኛ ነው ብሎ አስቦ እንዲሰጥ ይሄ ግብዝ ከለመነ ድሃ ነኝ ብሎ ይለምን። እዚያ በጸሎት ማመካኘት አደባባይ ላይ ሆኖ መጸለይ እና አንዳንድ ደግሞ ዲያቆኑም ቄስም እኔንም እንደዚያ እንጸልይ ደግሞ አቡነ ዘበሰማያት ማለት ሰው እንዲሰማልን ማድረግ ነው። ሰው እንዲሰማልን መፈለግ፣ ጸሎተኛ መሆናችንን ሰው እንዲያውቅልን ማድረግ፣ ጸሎተኛ መሆናቸውን እንዲታወቅላቸው የሚፈልጉ ሰዎች ግብዞች ይባላል። እና ኢየሩሳሌም ሄጄ ፈሪሳውያን ሲጸልዩ አይቻለሁ። በእውነት አስፓልት ላይ ቆመው ይጸልያሉ። አስፓልቱ ላይ እዚያ ላይ መጸለይ ነውር ነው። እንደነዚህ አይነት ግብዞችን አትሁኑ። ጸሎተኛ ለመምሰል አትጸልዩ። እግዚአብሔር ለሚያያችሁ ሁናችሁ ጸልዩ። ቤተክርስቲያንም ሲጸለይ ሶስት የጸሎት ሶስት ቦታዎች አላት ቤተክርስቲያን። መካነ ጸሎት፣ መካነ ተግሳጽ፣ መካነ ምጽዋት ይባላል። መካነ ጸሎት የሚባለው አንደኛ አጸዱ ነው፣ ይሄ ዛፉ ማለት ነው። ሁለተኛ ደግሞ ከቅድስቱ ጀምሮ እስከ ቅኔ ማህሌቱ ያለው ነው፣ ከመቅደሱ ያለው መካነ ጸሎት ይባላል። መካነ ተግሳጽ የሚባለው ይሄ አውደ ምሕረቱ ትምህርት የሚሰጥበት ነው። መካነ ምጽዋት የሚባለው ጸሪቀ መበለት ውጭ ላይ የሚበላበት፣ ውጭ ላይ አሁን የሰንበት ጸሪቅ የምትቀምሱበት እሱ መካነ ምጽዋት ይባላል። የማይጸለይባቸው ቦታዎች የሚባሉት እነዚህ ናቸው። ምንምና መካነ ተግሳጽ ላይ መጸለይ ግብዝነት፣ ስብከት እየተሰበከ እንደዚህ አድርጎ መጸለይ እዚህ ማልቆ ይሄ ግብዝነት። ምክንያቱም ይሄ መካነ ተግሳጽ፣ እዚያ ላይ ደግሞ ዝክር ከሚዘከርበት ደግሞ እንዲህ አድርጎ መጸለይ ደግሞ ይሄም ግብዝነት። ስለዚህ መጸለይ የሚባለው የት ነው? ከሚገባው ቦታ ጸልይ፣ የማይገባው ቦታ አትጸልይ። በማይጸልይ ሰው ደግሞ አትመጻደቅ። በማይጸልይ ሰው ላይ ጸሎታችንም ይጠብቀናል ማለትም ግብዝነት። እግዚአብሔር እኛ የምንጸልየው እግዚአብሔርን ስለምንወድ ከእግዚአብሔር ጋር ለመነጋገር ከእግዚአብሔር ጋር ለመወዳጀት እንጂ የምንጸልየው የእኛ ጸሎት እኛን ስለሚጠብቀን አይደለም። እንደዚያ ብለን ካሰብን ጸሎት ባቋረጥን ጊዜ ሰይጣን ይመታናል። ምክንያቱም መጀመሪያም ስንጸልይ የነበርነው ጸሎቴ ይጠብቀኛል እያልን ስለነበር፣ እግዚአብሔር ይጠብቀኛል ካልን ግን አሞን የምናቋርጥ እንኳን ሰይጣን በእኛ ላይ ርስት የለውም፣ እግዚአብሔር ይጠብቀኛል ብለናልና። ይህ መዝሙር የኔ ያህል ለዚህ ጥሩ ነው፣ ውዳሴ ማርያም ይሄ መልክአ ኢየሱስ ይሄ ለእንትን ጥሩ ነው ይላል። ደግሞ ይሄ እግዚአብሔርን ጥበቃ ትቶ የአንተ ጸሎት ሊጠብቅ ፈጽሞ አይደለም። የሚጠብቀን ማን ነው? በቸርነቱ። ቅዳሴውን ጸልየን ያን ሁሉ ጽላይ ቅዳሴ አስቀድሰን አስቀድሰን ቀድሰን ስንጨርስ ምንድን ነው? በከመ ምሕረትከ አምላክነ ወአኮ በከመ እኛ ቅዳሴውን ቀድሰናል እንዳዘዝከን፣ ግን እኛ ባቀረብነው ጸሎት እንጠብቃለን አንልም። በቸርነት እኛ ባወቅን ጸለይን ተዘጋጀን ብለናል። ግን አንተ የምታውቀው ብዙ ነውና ሥጋ ወደሙን የምንቀበል በቸርነት ብለን ነው የምንቀበለው። ማለት ጸሎቱን ማቋረጥ የለብንም ወደ ፈተና እንዳንገባ። ግን ወደ ፈተና ያልገባን ግን ስለ ጸለይን እንደሆነ ማወቅ የለብንም። የሚጠብቀን እግዚአብሔር በቸርነት ሆነ እንጂ። ይሄን ነው ስለ ጸሎት ማወቅ የሚጠበቅብን። ብዙ ሌላው ጸሎታችን ለምን አይመለስም የሚል ጥያቄ ይጠይቃል ሰይጣን ብያቸዋለሁ። እግዚአብሔር ለምንድን ነው ጸልየን ጸሎታችን የማይመልስልን? አንደኛው የማይመልስልን ምክንያት ጸሎቱ የማይጠቅመን ከሆነ፣ ጸሎቱ የማይጠቅመን ከሆነ እግዚአብሔር ጥያቄውን አይመልስም። ስብልን እሱ ነው። እሱ ስለሚያስብልን የለመነውን ሁሉ አይሰጠንም። ለምን? እንደማይጠቅመን ያውቃልን። እንደማይጠቅመን ያውቃልን። አንዱ ይሄ ነው። ሁለተኛው ደግሞ ተላጽቆተ ስኢል ይባላል። ስኢል ማለት በጸሎት አንድ መሆን ወይም በጸሎት መዋሃድ። ለምሳሌ ይሄ ማለት ምን ማለት ይመስላችኋል? ይህን ሊቃውንት ተረጉሙት። እግዚአብሔር ጸሎት ለሰዎች የጸለዩትን ጸሎት በአንድ ጊዜ የማይመልሰው ተላጽቆተ ስኢል እስከሚያስደርሳቸው ድረስ ነው ይላል። ማለት ምን ማለት ነው? ውሻ ታውቃላችሁ? ውሻ ስጋ ያያል። ስጋ ሲያይ ስጋውን ከወረወርንለት ካልጨረሰ አይመጣም። ዝም ካልነው ግን ይመላለስ፣ ካልሰጠነው ይመላለስ። ከወረወርንለት ግን በቃ ካላለቀበት አይመጣም። ሰው እንደ ውሻ እንዳይሆን አንድ ጥያቄ ይጠይቃል፣ እግዚአብሔር ይመልስለታል። ከዚያ በኋላ ካልቸገረው ተመልሶ ቤተክርስቲያን አይመጣም። አንድ ጥያቄ ይጠይቃል፣ አሁንም ያን ይመልስለታል፣ ካልቸገረው አይመጣም። ስለዚህ ጥያቄው አይመለስ በቆየ ቁጥር እንዲመልስልኝ እያለ እግዚአብሔርን ለመዘብዘብ ቤተክርስቲያን ሲመላለስ በዚያው የቤተክርስቲያን ሰው ሆኖ እንዲቀርም ከቤቱ እንዳንወጣበት ጥያቄያችን ያዘገየዋል። እግዚአብሔር የትኛውን ነገር መቼ ቢያደርገው አሳምሮ እሱ ያውቅበታል። ከእሱ ጋር እንድንጣበቅ ከእሱ እንዳንለይ ጥያቄውን ያዘገየዋል። ሶስተኛ ደግሞ በጸለይነው ጸሎት የማናውቀው መከራ ተመልሶልን። አስደናቂ ይሄ ነው። አታው እግዚአብሔር ሁልጊዜ ለእኛ እያሳወቀ የሚሰራ ይመስላችኋል? ስንት ሰዎች ሊገሉን ተዘጋጅተው ለእኛ ሳይነግሩን ከንቱ አድርጎ ልቡናቸውን ምክራቸውን ሽሮ እንዳስቀረ የሚያውቅ እሱ ብቻ ነው። ስንት ሰዎች ሊያጠፉን ሊከሱን ተዘጋጅተው እንደገና ደግሞ አይ እንዲሁ ልተወው መሰል ብለው እንዲቀሩ ልቡናቸውን አራርቶ ለእኛ ሳያሳውቁን ያስቀረው ምክር ብዙ አለ እግዚአብሔር። ያንን ጥያቄ እኛ በጠበቅነው ስንፈልግ እግዚአብሔር ያልጠበቅናቸውን ብዙ መዓቶች በጸሎት አስቀርቶልን። የማንኛውም ሰው ጸሎት ጥያቄ ሳይመልስ ቀርቶ አያውቅ። ይህን አውቀን ከጸለይን ጸሎታችን መልስ ያገኛል። ስትጸልዩ እንደ ግብዞች አትሁኑ። ጸሎተኛ በመሆናችን መመጻደቅ፣ በቁርጡ ከጳጳሱን ያልሻልም፣ ከፓትርያርኩን ያልሻልም፣ ከዚህ ዘመን መነኩሴን ያልሻልም፣ ከቄሱን ያልሻልም፣ ከዲያቆን በምንድን ነው የምትሻሉት? ካህን እኮ 40 ዓመት ለፍቶ ሊሆን ይችላል አንድ ቀን የተሳሳተ። አንተ እኮ 40 ዓመት ሰርቀህ አንድ ቀን ሊሆን ይችላል ደግ የሆንክ። እንደዚህ እኮ ነው። ትጸልዩ እንደ አሕዛብ ዝንጉዎች አትሁኑ። እስመ በአብዝሖ ንባቦሙ ይመስሎሙ ዘይሰምዖሙ እግዚአብሔር። ንግግር በማብዛታቸው እግዚአብሔር ጸሎታቸውን የሚሰማቸው ይመስላቸዋል ይላል። አሁን ከኢትዮጵያ ከኦርቶዶክስ ተዋሕዶ እምነት ውጭ የሆኑ አንዳንድ ወንድሞቻችን እህቶቻችን ማለት እንደው መናፍቃን ማለት ነው፣ ለዘብል አድርገው ብዬ ነው። ይህንን ጥቅስ ይዙና ጸሎት ማብዛት ግብዝነት ነው ይላል። ጸሎት አታብዙ። ዳዊት ውዳሴ ማርያም ይህ ቅዳሴ ረጅም ጊዜ መጸለይ በጸሎታቸው ብዛት እግዚአብሔር የሚሰማቸው ይመስላቸዋል ይላችኋል እኮ ኦርቶዶክሶችን ይላል። ጌታዬ ነገሩም ንግግሩም አልተገናኘም። በጸሎታቸው ብዛት የተባለ ጸሎት አታብዙ። አሁን ጌታ ሳታቋርጡ ጸልዩ ብሏል። እንደገና ደግሞ ጸሎት አታብዙ ይላል። ይጣላል አይጣላም። ይነቅህኑ ማይ ጠሚዑ ወማይ መሪር እምአሐዱ አዘቅት ይላል ያዕቆብ በመልእክቱ። መራራ ውሃና ጣፋጭ ውሃ ከአንድ ጉድጓድ ሊቀዳ ይችላል? አይቀዳም። እግዚአብሔር ሐሰትና እውነት ይናገራል። አንድ ያድርጉ አንድ ያታድርጉ ይላል አይልም። ታዲያ ጸሎት ማብዛት በጸሎታቸው ብዛት እግዚአብሔር የሚሰማቸው ይመስላቸው የተባለ ጌታ ኢየሱስ ክርስቶስ ማንዳቁም እንጀራም ስጠኝ፣ የሰው መውደዱን የቀና መንገዱን ስጠኝ፣ እንደ ፈረስ ስታበላ አውለኝ፣ ባዱን ዘመድ ልጡን ገመድ ዱሩን መንገድ አርግልኝ፣ ጽድቄን የላሊበላ እድሜን የማቱሳላ አርገው፣ የሚጠላቶችን ዓይናቸውን ጉልበታቸውን ቄጠማ አርገው፣ እንደ ጢም አብናቸው እንደ ጉም አብናቸው ምናምን በላቸው። ይሄ ነው ጸሎት ማብዛት። አታብዙ ያለ ጌታ ይህንን ነው ማለት። እንደገኔንም ደግሞ እንዲያርጋቸው ውጭ ሀገር ያለችው ልጄ ነው ገንዘቧን አበርክትላት፣ ለዚችኛይቱ ልጄ ትዳር ስጣት፣ እዚህ አንድ ለእንትና ደግሞ እንደዚህ ያርግለት፣ እንደገና ደግሞ ደሞዝ ያልበቃኝ ብሏል ማለት ይሄ ምን ይባላል? ነገር ማብዛት። ጌታ ጸሎት አታብዙ ያለ ምን ነው? ይሄን ነው ማለት። ይሄን አታብዙ፣ ይሄን እኔ ያውቀዋለሁ። ምን አለ ጌታ? እስቲ እኔ ያውቀዋለሁ በሉ። ይሄን ማን ያውቅልናል? እግዚአብሔር ያውቅልን። ምን እንደሚያስፈልገን ጥንቅቅ አድርጎ ያውቅ። ምን እንኳን እግዚአብሔር እናንተ እንኳን በአቅማችሁ ለየትኛው ልጃችሁ በየትኛው ወር ልብስ እንደምትገዙለት አታውቁም? እናውቃለን። ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጠው፣ እንቁላል ቢለምነው እምቧይ የሚሰጠው፣ አሳ ቢለምነው እባብ የሚሰጠው አለን? ይላል። የለም። እንኳንስ ሊኖር ልጁ ዳቦ ቢለምነው ደረቁን ለሱ በልቶ ልምልሙን ለልጁ ያጎርሰዋል። አሳ ቢለምነው እንኳን እባብ ሊሰጠው አጥንቱን ለሱ ወስዶ ልምልም ስጋውን ያጎርሰዋል። እንቁላል ቢለምነው እንኳን እምቧይ ሊሰጠው ቅርፍቱን ቀርፍቶ ልሙን ለልጁ ያጎርሳል። እናንተ ጨካኞች፣ እናንተ ጨካኝ ስትሆኑ ለልጆቻችሁ መልካም ማድረግ የምታውቁ ከሆነ የሰማይ አባታችሁማ እንዴት አያደርግላችሁ? ጠንቅቆ ያውቅ። ትንኝን የሚመግብ አምላክ እኛን ይረሳል ይመስላችኋል? የቁራ ጫጭቶችን እንኳን የማይረሳቸው እግዚአብሔር፣ በእናታችን ማኅፀን እያለን የመገበን እግዚአብሔር፣ አቤቱ ሕፃኑን ከአባቱ ወገብ በዘርነት የምትከፍለው ወደ እናቱ ማኅፀን የምትልከው ውሃውን አርግተህ ሰው የምታደርገው በአምትንት እንዘ ማይ ውእቱ ታረግቦ በጥበብከ ብፅብፅ ውሃ የነበረውን በእናቱ ማኅፀን በአምትንት ባዕጽምት በጅማት ባጥንት አበርትተህ አካል ዘያክልን ሰጥተህ መልክ የምትሰጠው እናቱ የጠጣችው አንዝዞ የበላችው ተጭኖ እንዳይገለው ጠብቀህ የምታስወልደው እግዚአብሔር ሆይ፣ እናታችን አሁን ሕፃንን ልጅ በርበሬ ብናጎርሰው ዓይኑ አልቅሶ አይሞትም? የ6 ወር ልጅ አሁን በጨው እንጀራ ብታጎርሰው እሺ፣ ግን እናቱ ማኅፀን እያለ እናቱ በጨው እንጀራ እየበላች ለምንድን ነው የማያቃጥል? ይገርማል። ለሕፃን ልጅ አረቄ ብናጠጣው ይሞታል። ግን እናቱ ነፍሰ ጡር አረቄዋን እየጠጣች ለምን ልጁ እንትን አይለው? እግዚአብሔር ስለሚጠብቅ፣ እግዚአብሔር ስለሚጠብቅ። አልጋ ላይ እያለ ወፍራም ጋቢ እንኳን ሕፃን ልጅ ካለበስነው ታፍኖ ይሞታል። ግን በሰው ቆዳ ተለጉሞ ግን ጽንስ ታፍኖ አይሞትም። እምከርሠ እምየ አንተ አምላኬ ይላል ቅዱስ ዳዊት። አቤቱ ከእናቴ ማኅፀን ጀምሮ አንተ አምላኬ ነህ። እዚያ ውስጥ ብከ ተገደፍኩ ውስተ ከርሠ እምየ፣ በእናቴ ማኅፀን እያለሁ በአንተ ተጣልኩ፣ ያንተ እጅ ደገፈኝ፣ ያንተ እጅ ጠበቀኝ። ሕፃናትን ጠብቆ የሚያሳድጋቸው ትልቅ ሰው ሲወድቅ በአንድ ጊዜ እንክት ከሚልበት ድንጋይ ሕፃናት ሰባት ጊዜ ወድቀው አይሰበሩም። እግዚአብሔር ስለሚጠብቃቸው። ከርሠ እምየ በእናቴ ማኅፀን እያለሁ በአንተ ተጣልኩ፣ ያንተ እጅ ደገፈኝ፣ ያንተ እጅ ጠበቀኝ። ሕፃናትን ጠብቆ የሚያሳድጋቸው ትልቅ ሰው ሲወድቅ በአንድ ጊዜ እንክት ከሚልበት ድንጋይ ሕፃናት ሰባት ጊዜ ወድቀው አይሰበሩም። እግዚአብሔር ስለሚጠብቃቸው። እንዲህ የሚጠብቀን እንዲህ የሚያስብልን እግዚአብሔር ለወፎች የሚያስብላቸው እግዚአብሔር፣ ምድር ዘረበቦ ለሰማይ ከመ ቀመር፣ ሰማይን ያለ ባላ ያቆመው እግዚአብሔር፣ መኑ ውእቱ ዘሰቀላ ለምድር ዲበ ወኢምንት ራቃ፣ ምድርን በውሃ ላይ አንጠልጥሎ አጽንቶ ያስቀመጣት ሕያው እግዚአብሔር ለምግባችን የማያስብልን ይመስላችኋል? እኛን ከመመገብ እኮ እኛን መፍጠር ይበልጣል። ነፍስ ለምትኖርበት ደም ለሚሆነው ምግብ ከመስጠትማ፣ ልብስ ስጋ የሚለብሰው ልብስ ከመስጠትማ ነፍስና ስጋን መፍጠር አይበልጥምን? ወበእንተ ዐራዝኒ ምንተ ትብሉ፣ ስለ ልብስስ ለምን ትጨነቃላችሁ? ርእዩ ጽጌያተ ገዳም ዘከመ ይልህቁ፣ የምድረ በዳ አበቦችን ተመልከቷቸው። ኢይፈትሉ አይፈትሉም አይደክሙም። ሰሎሞን ጥቀ ኢለብሰ በኩሉ ክብሩ ዘከመ አሐዱ እምእሉ። ሰሎሞን እንኳን በዘመኑ ሁሉ ከነዚህ እንደ አበቦች እንደ አንዱ አልለበሰም። ወናሁ ጽጌ ገዳም ዘዮም ሀሎ ወጌሰመ ይትወደይ ውስተ እቶነ እሳት ዘከመዝ ያለብሶ እግዚአብሔር እፎ ኪያክሙ ኦ ሕጹጻነ ሃይማኖት። በመስከረም አብቦ ነገ በእሳት የሚቃጠለውን ምድረ በዳ እንዲህ ባለ አበባ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ እንዴት አያለብሳችሁ? ስጋውን የፈተተላችሁ ደሙን የሰጣችሁ እግዚአብሔር ምድራዊ እንጀራ እንዴት ይነሳችኋል? ስለዚህ ስለምን ትጨነቃላችሁ? ወበእንተዝ እብለክሙ ኢትተክዙ እንዘ ትብሉ ምንተ ንበልዕ ወምንተ ንሰቲ ወምንተ ንትከደን። ስለዚህ እላችኋለሁ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ወዘንተሰ ኩሎ አሕዛበ ምድር ዘአፍአ የሐስስዎ፣ ይህንስ እምነት የሌላቸው አሕዛብም ያስቡታል። እናንተ ብልጫችሁ ምንድን ነው ብሎ ይናገራል። ስለዚህ እግዚአብሔር ስለሚያስብልን ጸሎት አታብዙ ማለት ይሄን አድርግልኝ ማለት አታብዙ። ዝም ብላችሁ አቡነ ዘበሰማያታችሁ ዳዊታችሁ ውዳሴ ማርያምን ደግማችሁ ቤታችሁ ጸሎቱ ውስጥ ጥያቄያችሁን አቅርባችሁ ስለጨረሳችሁ ማለት። አንድ በረሃ ውስጥ የሚኖር ባይታዊ ምን ብሎ ተናገረ? አቤቱ ፈጣሪ ይህንን አድርግልኝ ብዬ ከመጸለይ አድነኝ። እንዲሁ እኮ ይገርማል። ይህንን አድርግልኝ ብዬ ከመጸለይ አድነኝ። እንዲህ አድርግልኝ እንዴት እላለሁ? አንተ እያሰብክልኝ፣ አንተ እያሰብክልኝ እንዲህ አድርግልኝ ለምን እልሃለሁ ብሎ ይናገራል። ስለዚህ ይህንን አምኖ እግዚአብሔር ያስብልኛል ብሎ በሙሉ ልብ እንድትጸልይ፣ ስትጸልዩ አትዘንጉ፣ ልቡናችሁን አታባክኑ። በጥያቄዎቻችሁ ብዛት ልቡናችሁን አትስለቡ። አንተ ግን ስትጸልይ ቤትህን ዘግተህ ጸልይ። አንተ ግን ስትጸልይ ቤትህን ዘግተህ ጸልይ። ይህንን ስለሚል ብዙ አሁንም ቅድም እንዳልኩት ከኛ ቤተክርስቲያን የወጡት ወንድሞቻችን እህቶቻችን እንዳሉ ቤተክርስቲያን ውስጥ ቆሞ መጸለይ ውዳሴ ከንቱ ነው። ምክንያቱም ክርስቶስ ያለ ቤትህን ዘግተህ ጸልይ ነው የሚል ጥያቄ እየጠየቁ ምዕመናንን ያደናግራሉ፣ መጽሐፍ ቅዱስ ያልተማሩት። ግን መልሱ ለዚህ ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ የማህበር ጸሎትን ቤተክርስቲያን ቆሞ መጸለይን ውዳሴ ከንቱ ነው አላለ። ቅድም ከነገርኳችሁ ቦታዎች መጸለይን ነው የተናገረ። እንደገና በአደባባይ አትጸልዩ፣ መንገድ ለመንገድ ከተማ ለከተማ ነው እንጂ ያለ የቤተ ክርስቲያንን ውዳሴ ከንቱ ብሎት አይደለም። ከቤተ ክርስቲያን የተረፈውን ከጸሎት ቤታችሁ ጸልዩት እንጂ አደባባይ አደባባይ አትጸልዩ። አንተ ቤትህን ዘግተህ ጸልይ፣ አንድም ሕዋሳትህን ሰብስበህ ጸልይ ማለት ቤት የተባለ ሰውነትህን ሰብስበህ ጸልይ። በስውር የሚያይህ እግዚአብሔር በግልጥ ዋጋህን ይከፍልሃል። ዛሬ ቤት ውስጥ ጸልያለህ ብቻ፣ ነገ ከመላእክት መሃል ዋጋህን ይከፍልሃል። ጸልይ በህቡዕ ያለው ይህንን ነው። እንዲህ አድርገህ ጸልይ፣ እግዚአብሔር በጎ ዋጋህን ይከፍልሃል። በጎ ዋጋ የምናገኝበትን ጸሎት እንድንጸልይ እግዚአብሔር ይርዳን። አንትሙሰ ሶበ ትጼልዩ ከመዝ በሉ፣ እናንተ ግን ስትጸልዩ እንዲህ ብላችሁ ጸልዩ። አቡነ ዘበሰማያት በሉ። አሁን እንግዲህ ማለት ነው በሉ እንጂ በሉ። አቤት እኛ ስንጸልይ እንዲህ ብለን እኛ ስንጸልይ እንዲህ ነው። እኛ ስንጸልይ ነው። ቄስም ሲጸልይ ሄዶ ቤት ሄዶ ምእመናን ይባርካችሁ ይቀድሳችሁ አቡነ ዘበሰማያት ይላል እንጂ በቅርብ ቀን ጌታ ኢየሱስ ብሏል መኪና ታገኛለህ፣ ጫማ ታገኛለህ አይልም። እናንተ ስትጸልዩ ምን በሉ ነው ያለ? ጫማ ታገኛለህ፣ መኪና ትገዛለህ በሉ አላለ። ቤት ትገዛለህ በሉ አላለ። እግዚአብሔርን እመን ብሎ አቡነ ዘበሰማያት በሉና። እናንተስ የመጣች ሌሎች አሉ ማለት ነው። እንደኛ አድርገው የማይጸልይ አንትሙሰ ሰ ዝም ብላ የመጣች አይደለችም። ይቺ የመጣችው ምንድን ናት? ግን ናት። እናንተ ግን ሌሎቹ እንዲያ ይጸልያሉ፣ ግብዞች ናቸው። እናንተ ግን እንዲህ አድርጋችሁ ጸልዩ። ምን ብላችሁ? አቡነ ዘበሰማያት አባታችን ሆይ በሉ እንጂ አባታችን ሆይ በሉ እስቲ። ይሄ እኮ በጣም የሚያኮራ ጸሎት እውነት። እንደዚህ ማለት እኮ እድል እኮ ነው። አንድ የ elementary ትምህርት ቤት ርዕሰ መምህር ልጅ እንኳን እኮ በዚያ ሲያልፍ እኮ ይሄ እኮ የርዕሰ መምህሩ ልጅ ነው ይባላል። ይሄ የርዕሰ መምህሩ ልጅ፣ ይሄ እኮ የፖሊሱ የገሌ ልጅ እኮ ነው ይባላል። እኛም የታላቁ የልዑል እግዚአብሔር ልጆች ደስ ይላል በእውነት ማለት ከዚህ በላይ ክብር አዛኝ እኔ በጣም ነው ደስ የሚል እግዚአብሔርን አባት ብሎ ከመጥራት በላይ ክብር እግዚአብሔርን አባት ንጉሳችን ጌታችን እሳት ይውሕዝ ቅድሜሁ አእላፈ አእላፋት ይትለአክዎ ይላል ዳንኤል ትንቢተ ዳንኤል ምዕራፍ 11። እሳት በመንበሩ የሚንቆረቆሩለት አእላፍ መላእክት እንደ ሻሽ የሚነጠፉለትን እንደ ቅጠል የሚረግፉለትን እንደ ግንድ የሚረበረቡለትን አንተን ማየት አይቻልንም ብለው በክልኤ ክነፊሆሙ ይከድኑ ገጾሙ ፊታቸውን የሚሸፍኑለትን በአንተ ፊት መቆም አንችልም ብለው በክልኤ ክነፊሆሙ ይከድኑ እግሮሙ እግራቸውን በሁለት ክንፋቸው የሚሸፍኑለት የትም ብንዞር አንተን አንመረምርም ብለው በክልኤ ክነፊሆሙ ይሠሩ አንጻረ ወይብሉ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ብለው የሚያመሰግኑለት አምላክ አባታችን ሆይ ብለን ስንጠራው እንዴት እንዲህ ማለትን ከመውደድ በላይ ምን ፍቅር አለ? እግዚአብሔርን አባት ከማድረግ በቃ ትልቁ ምዕመናን፣ ትልቁ እድላችሁ፣ ትልቁ ክብራችሁ፣ ትልቁ ጌትነታችሁ፣ ትልቁ ሹመታችሁ፣ ትልቁ ሀብታችሁ የእግዚአብሔር ልጆች መሆናችሁ። ይህን በማግኘታችሁ ብቻ ደስ ይላል። አንድ ጊዜ እግዚአብሔር ይመስገን በሉ። ልጆቼ ባሮቹ ለመሆን የማንበቃውን በሉ ልጆቹ ስላደረገ ማን ይመስገን? እኛ ባለስልጣኖች ነን። በእውነት የንጉሥ ልጆች ስለሆን ባለስልጣኖች፣ የንጉሠ ነገሥት የእግዚአ አጋዕዝት የክርስቶስ ልጆች። አባታችን ሆይ ምን አድርጎናል? በምን ወልዶናል? አንደኛ በምን ወልዶናል ካላችሁ በምን ወለደ? አንድ በፍጥረት ወልዶናል። በፍጥረት ማለት መፍጠሩ መውለዱ ነው። ልጅ ከአባቱ እንዲገኝ ፍጥረትም ከእግዚአብሔር ስለተገኘ በቀዳማዊ ልደታችን በተፈጥሮ የእሱ ልጆች ነን። ሁለት በምን ወልዶናል? በፍጥረት ወልዶናል። በእናት አባታችን እንድንወለድ ያደረገ እሱ ስለሆነ አሁንም አባታችን። ሶስት በምን ወልዶናል? በዮርዳኖስ ከጥምቀት ወልዶናል። በጥምቀት ልጆች ሆነናል። እናታችን ታቅፋ ወስዳን ወንዶች በ40 ቀን ሴቶች በ80 ቀን ቄሱ በሚታይ ውሃ እያጠመቀ በሚታይ መስቀል እየባረከ የሚታይ ቄስ እያጠመቀን ከማይታዩ ከሥላሴ ተወልደን እንመለስ። ትልቅ ረቂቅ ልደትን አድርገን ስንጠመቅ ሕፃን ልጅ ምን የሀብታም ልጅ ቢሆን ራቁቱን ነው ከነ ልብሱ ነው የሚጠመቅ? ነገሩኝ። ለምንድን ነው ካላችሁ ክርስቶስን ሊለብስ ስለሆነ እኮ ነው። ጥምቀት ላይ ሰው አውልቆ የሚጠመቀው ክርስቶስን ሊለብስ ነው። ሴቶች ካደጉ በኋላ ለአቅመ ሔዋን ከደረሱ በኋላ በሌላ እምነት ኑረው ሊጠመቁ ሲመጡ ከራሳቸው ላይ ቀለበት ቢኖራቸው ከእጃቸው ላይ ቀለበት ቢኖራቸው፣ ሴቶች ጌጥ ወዳጅ አይደሉ? ብዙ ጌጣጌጥ ቢኖራት አውልቃ ነው የምጠመቀው። ወርቁንም ቢሆን ምን ማለቷ ነው ይሉና ፍትሐ ነገሥት ላይ ሲተረጉሙት አሁን እኔም የኔ ጌጥ ክርስቶስ ነው ማለት የኔ ገንዘቤ ክርስቶስ ነው፣ ልብሴ ክርስቶስ ነው ለማለት እንዲህ አድርጎ ወልዶናልና። በምን ይወልደናል ካላችሁ ደግሞ አሁንም በትምህርት ይወልዱናል። ወአነ ወለድኩክሙ በትምህርተ ክርስቶስ እንዳለ ቅዱስ ጳውሎስ በወንጌል የወለደን ክርስቶስ። እንደገና ደግሞ በምን ይወልደናል? በንስሐ ይወልደናል። ንስሐ ማኅፀን ናት። አረጋዊ መንፈሳዊ ምን ብሎ ይናገራል? አካል የሌለውን የወንድ ዘር አካል የሌለውን የወንድ ዘር ከሴቶች ማኅፀን አካል ይዞ እንደሚገኘው ሁሉ ሰውነቱ በኃጢአት ሽባ የሆነበት ሰው ከንስሐ ማኅፀን እንደገና ቅዱስ አካል ይዞ ይወለዳል። እርኩስ የነበረው ቅዱስ ይሆናል። ዘማዊ የነበረው ድንግል ይሆናል። በንስሐ ደግሞ በተክሊል ላግባ እንዳልኩ የሰራነውን እንዳልሰራን የረከስነውን እንደ ቅዱስ ሌባውን እንደ መጽዋች አድርጋ ወንበዴውን ከአብርሃም ጋር የምታቆም ምንድን ናት? ንስሐ። በንስሐ ይወልደናል፣ በእንባ ያጥበናል። ከስጋው ብነ ሰለስቱ ልደታት ይላል ቅዱስ አትናቴዎስ በቅዳሴ ሶስት ልደት አለን ይላል። ከንስሐ ይወልደናል፣ በቁርባን ይወልደናል። ሌላ ከመቃብር ደግሞ አዲስ ልደት ይዘን አሁን መቃብር ከክርስቶስ ሞት በኋላ ማኅፀን ሆኗል። ከዚያ ገብተን ተቀብረን ከመቃብር ተጸንሰን እንደገና እንወለዳለን። ከዛስ እግዚአብሔር ምን ያደርገናል? በቤተ ክርስቲያን ያሳድገናል። ልዩ አባት ነው። ዘበሰማያት በሰማይ የምትኖር አባታችን። እንደገና አባታችን ለምን ኖሯ እግዚእነ ጌታችን ለምን በሉኝ አላለም። ጌታ ባሪያ የአባቱን የጌታውን ርስት መውረስ አይችልም። ዳረጎት ይበላል፣ ደሞዝ ይሰጠዋል እንጂ ሎሌ የባለቤትን ርስት አይወርስም። ርስት የሚወርስ ልጅ ነው። ክርስቶስ ግን ርስቱን ስለሚያወርሰን ልጆች ልጅ አባቴ ይበሉኛል፣ መምህራችን በሉኝ ለምን አላለም? መምህር ለደቀ መዝሙሩ ያስተምረዋል እንጂ ርስቱን የሚያወርስ ለልጁ ነው። ክርስቶስ ግን አባታችሁ ነኝ ያወርሳችኋለሁ ሲል አባታችን አባታችን በሉኝ። ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ያፈቅርዎ። አብ ለልጁ አባት ለልጁ እንዲራራ እግዚአብሔር ለልጆቹ ያዝናል ይራራልና። ከዚህ የተነሳ አባታችን ሆይ በሉኝ፣ በሰማያት የምትኖር በሉኝ። በሰማያት በምድር የለም እንዴ? አለ። በምድር ካሉ አባቶች ሁሉ ለይታችሁ እዩኝ ማለት ነው። የቆብ አባት ቢያመነኩስ በተሰጠው ጸጋ፣ የንስሐ አባት ሬት ቢሰጥ ክህነት ስለተሰጠው፣ የቀለም አባት ቢያስተምር እግዚአብሔር የእውቀት ጸጋ ስለሰጠው፣ የስጋ አባት ያሳድግ እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ ስለሰጠው፣ የጡት አባት ቢጦር ሀብት ንብረት ቤት ስለተሰጠው፣ እግዚአብሔር ግን የሚያሳድግ ራሱን አብልቶ ራሱን አጠጥቶ የገዛ አካሉን አብልቶ የሚያሳድግ አባት እግዚአብሔር ብቻ ነው። የገዛ ደሙን አጠጥቶ የሚያሳድግ አባት እግዚአብሔር ብቻ ነው። ራሱን አልብሶ የሚያሳድግ አባት እግዚአብሔር ብቻ ነው። የማያልፍ ርስት የሚያወርስ አባት እግዚአብሔር ብቻ ነው። ለሁሉም አንድ አባት መሆን የሚቻለው እግዚአብሔር ብቻ ነው። ከዚህ የተነሳ አባታችን ሆይ በሉ እንጂ በሰማይ የምትኖር፣ አንድም በሰማይ የምትኖር ርስት አባታችሁ ሰማያዊ እንደሆነ እናንተም ሰማያውያን ናችሁ እና ሕሊናችሁንም ሰማያዊ አድርጉት፣ ተስፋችሁንም ሰማያዊ አድርጉት። የላይ የላዩን አስቡ፣ ምድራውያን አትሆኑ። ሕሊናችሁን ወደ ሰማይ ሰብስቡ፣ በሰቂለ ሕሊና ጸልዩ ለማለት በሰማያት የምትኖር፣ አንድም በሰማይ የምትኖር የሚባለው ሰማይ ከፍ ያለ ነው። ልዑል እግዚአብሔር በሉኝ ማለት ልዑል ነህ፣ ገናና፣ ረቂቅ፣ ምጡቅ፣ አብይ እግዚአብሔር ታላቁ ፈጣሪ በሉኝ። አብይ እግዚአብሔር ወአብይ ኃይሉ ወአልቦ ኍልቍ ለጥበቢሁ በሉኝ። ጌትነቴን አውቃችሁ ተመልከቱ። አቡነ በኂሩቱ እግዚእነ በመለኮቱ፣ በጌትነቱ አምላካችን በቸርነቱ አባታችን ስለሆነ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ። ስምህ ይቀደስ ማለት ምን ማለት? ቀደሰ ማለት ለየ ማለት ነው። አንዱ ትርጉሙ ቀደሰ ለየ ማለት አንድነትህን ሶስትነትህን ግለጥልን። ስምህ ይቀደስ ማለት አንድነትህን ሶስትነትህን ግለጥልን። የአብ ስም ምን እንደሆነ፣ የወልድ ስም ምን እንደሆነ፣ የመንፈስ ቅዱስ ስም ምን እንደሆነ ግለጥልን ማለት ሶስትነትህን በአንድነት አስረዳን። ለምሳሌ አብ የሚለው ስም ወልድንም መንፈስ ቅዱስንም ያስረዳል። ቃል የሚለው ስም አብንም መንፈስ ቅዱስንም ያስረዳል። እስትንፋስ የሚለው ስም አብንም ወልድንም መንፈስ ቅዱስንም ያስረዳል። አንዱን ብቻ ስንናገር ሶስቱንም ያመጡልናል ማለት። ይህ እንዲገለጥልን አድርገን ሶስቱ በአንዱ ስም ግን አይጠሩም። ኢይፈልስ ስመ አብ እምከዊነ ስመ አብ ኀበ ከዊነ ወልድ ወኀበ ከዊነ መንፈስ ቅዱስ፣ ወኢይፈልስ ስመ ወልድ እምከዊነ ስመ ወልድ ኀበ ከዊነ አብ ወኀበ ከዊነ መንፈስ ቅዱስ፣ ወኢይፈልስ ስመ መንፈስ ቅዱስ እምከዊነ ስመ መንፈስ ቅዱስ ኀበ ከዊነ አብ ወኀበ ከዊነ ወልድ ይላል ሊቁ። ምን ማለት ነው? አብ አብ ይባላል እንጂ ወልድ አይባልም፣ ወይም መንፈስ ቅዱስ አይባልም ተለውጦ። ወልድ ወልድ ይባላል እንጂ አብ አይባልም፣ መንፈስ ቅዱስ አይባልም። መንፈስ ቅዱስ መንፈስ ቅዱስ ይባላል እንጂ አብ አይባልም ወይም ወልድ አይባልም። ስለዚህ ምን ማለት ነው? ስምህን ለይተን እንድናውቅ አድርገን። በዚያ ላይ ደግሞ አብ ማለት አባት ማለት፣ ልብ ብላችሁ ስሙኝ። አብ ማለት አባት ማለት ነው። አንድ ሰው ልጅ ሳይኖረው አባት አይባልም። ይባላል? አቤት፣ አባት የሚባለው ምን ሲኖረው ነው? ልጅ ባለበት ሁሉ ማን ይባላል? አባት ይባላል። ከወለደ በኋላ አባት ይባላል። ልጅ ሳይኖረው አባት የሚባል ከሌለ፣ አብ ማለት አባት ከሆነ አብ በኖረበት ዘመን ሁሉ ወልድ ነበረ ማለት ነው። ተመልከቱ፣ ይህን ተመልከቱ። አሐቲ ቅድምናሆሙ ለሥላሴ፣ የሥላሴ ቀዳሚና ቀዳማዊነታቸው አንድ ነው፣ አንድ ነው። እንደዚህ ዓለም የልደት ስርዓት አባት ቀድሞ ልጅ ወደኋላ እንደሚሆን አይደለም። አኮ ከመ አብርሃም ዘይልህቅ እምይስሐቅ ወይስሐቅ ዘይልህቅ እምያዕቆብ፣ አኮ ከማሁ ለመለኮት ኢይልህቅ አብ እምወልድ ወልድኒ ኢይልህቅ እመንፈስ ቅዱስ ወመንፈስ ቅዱስኒ ኢይንእስ እምወልድ ይላል አባ ሕርያቆስ በቅዳሴ። አብርሃም ከይስሐቅ እንደሚበልጥ እንደሚቀድም፣ ይስሐቅ ከያዕቆብ እንደሚበልጥ እንደሚቀድም፣ አኮ ከማሁ ለመለኮት፣ ለመለኮት እንዲህ አይደለም። አብ ከወልድ አይቀድምም፣ ወልድ ከመንፈስ ቅዱስ አይቀድምም፣ መንፈስ ቅዱስም ከወልድ ወደኋላ አይሆንም። ወይም ደግሞ በልደተ ስርዓት በሥጋ የልደት ሕግ ተመልከቱ። አባት ተቀድሞ ልጅ ወደኋላ እንደሚመጣ ኢወለዶ አብ እምድኅረ ዘመን፣ አብ ወልድን ኑሮ ኑሮ የወለደው አይደለም። የሥላሴ አካላቲሆሙ ለሥሉስ ቅዱስ አስማቲሆሙ እሙንቱ፣ የሥላሴ አካላቸው ስም ስማቸው አካል ነው። አካላቸው ስም ስማቸው አካል ከሆነ፣ የአብ አካል ስሙ አብ ከሆነ፣ አብ ማለት አባት ከሆነ፣ አባት ሳይኖር ልጅ መባል ከሌለ፣ ልጅ ሳይኖር አባት መባል ከሌለ፣ አብ ያለ ወልድ የኖረበት ጊዜ የለም። ወልድ ያለ አብ የኖረበት ጊዜ የለም። ወልድ ቃል ከሆነ ልብ ሳይኖር ቃል ከሌለ፣ ተመልከቱ፣ ያለ ልብ የሚኖር ቃል ከሌለ፣ ያለ እስትንፋስም የሚኖር ቃል ከሌለ፣ ያለ አብ የኖረ ወልድ፣ ያለ መንፈስ ቅዱስ የኖረ ወልድ የለም። ልብ አብ ልብ ከሆነ፣ ተመልከቱ፣ ያለ ቃል የሚኖር ልብ ከሌለ፣ ያለ እስትንፋስ የሚኖር ልብ ከሌለ፣ ያለ ወልድና ያለ መንፈስ ቅዱስ የኖረ አብ የለም። መንፈስ ቅዱስ እስትንፋስ ከሆነ ያለ ልብ የሚኖር እስትንፋስ፣ ያለ ቃል የሚኖር እስትንፋስ ከሌለ፣ ያለ አብና ያለ ወልድ የኖረ እስትንፋስ መንፈስ ቅዱስ የለም። ኢሀሎ አብ ዘእንበለ ወልድ ወዘእንበለ መንፈስ ቅዱስ ኢከመ ቅጽበተ ዓይን። አብ ያለ ወልድና ያለ መንፈስ ቅዱስ የዓይን ጥቅሻ ያህል ዘመን እንኳን ተቀድሞ አልኖረም። ወኢሀሎ ወልድ ዘእንበለ አብ ወዘእንበለ መንፈስ ቅዱስ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን፣ የዓይን ጥቅሻ ሰዓት እንኳን ያህል አልኖረም። ወኢሀሎ መንፈስ ቅዱስ ዘእንበለ አብ ወዘእንበለ ወልድ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። መንፈስ ቅዱስ ያለ አብና ያለ ወልድ አንዲት ቅጽበት ያህል እንኳን አልኖረም። ሥላሴ አንድ መንግስት ናቸው፣ ሶስትም አይደሉም። እኔ ልብ አለኝ፣ ቃል አለኝ፣ እስትንፋስ አለኝ፣ ሶስት አይደለሁም። ሥላሴ አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ ነው። ሶስት አምላክ አይደለም። በቀዳማዊነቱ ልብን የቀደመ ቃል፣ ቃልን የቀደመ እስትንፋስ፣ እስትንፋስን የቀደመ ልብ፣ እስትንፋስን የቀደመ ቃል፣ ቃልን የቀደመ ልብ፣ ቃልን የቀደመ እስትንፋስ እንደሌለ አብን የቀደመ ወልድ፣ አብን የቀደመ መንፈስ ቅዱስ፣ ወልድን የቀደመ አብ፣ ወልድን የቀደመ መንፈስ ቅዱስ፣ መንፈስ ቅዱስን የቀደመ አብ፣ መንፈስ ቅዱስን የቀደመ ወልድ የለም። ስለዚህ ምን ይባላሉ? አንድ ቀዳማዊ አምላክ። አንድ ቀዳማዊ አምላክ በሉ። ስለዚህ ምን እንለዋለን? ኦ አምላክ ዘለዓለም ቀዳሚ ወደኃሪ ዘአልብከ ጥንት ወኢተፍጻሜት እንለዋለን። ቀዳማዊ እና ዳህራዊ አምላክ አንተ ነህ ብለን እግዚአብሔርን እናመሰግነዋለን። ይሄንን ግለጥልን። ስምህ ይቀደስ ማለት አብ ማለት ምንድን ነው? ወልድ ማለት ምንድን ነው? ቃል ማለት ምንድን ነው የሚለውን ግለጥልን። ክርስቲያን የመጀመሪያ እውቀቱ ይሄን ማወቅ፣ ይሄን ማወቅ፣ ይሄንን አውቀን መኖር አለብን። ከዛ አላውቅም መልስ አይደለም። ስለዚህ ሰምተን አውቀን መጸለይ አለብን። ስምህ ይቀደስ። ሌላው ደግሞ ስምህ ይቀደስ ማለት ምን ማለት ነው? በስምህ እንድንጠራበት እንድንቀደስበት ፍቀድልን። ክርስቶስ ክርስቲያን በሉኝ።
ክርስቲያን ማለት የክርስቶስ ገንዘቦች፣ የክርስቶስ አምሳሎች፣ የክርስቶስ ገንዘቦች፣ የክርስቶስ አርአያዎች፣ የክርስቶስ አምሳሎች፣ የክርስቶስ ተከታዮች፣ የክርስቶስ ልጆች፣ የክርስቶስ አገልጋዮች፣ የክርስቶስ በጎች፣ የክርስቶስ ባሮች፣ የክርስቶስ አካሎች ማለት ነው። ስለዚህ በዚህ ስም እንድንጠራ ፍቀድልን፣ በስምህ እንድንቀደስ ፍቀድልን። እፍረት ዘተሰውጠ ስምከ ይላል መኃልየ ዘሰሎሞን ምዕራፍ 1 ላይ ስምህ እንደሚፈስ ዘይት ነው አለ። ክርስቶስ የሚለው ስም በእኛ ስም ላይ ክርስቲያን ተብሎ ፈሶብን በስሙ እንድንቀደስ በስሙ እንድንጠራ አድርጎናልና ስምህ እንዲቀድሰን እንዲባርከን ፍቀድልን ማለት ከቃሉ ጋር ነው። ሶስተኛ ስምህ በእኛ እንዲመሰገን አድርግልን ማለት። ስምህ በእኛ እንዲመሰገን ምን ማለት ይመስላችኋል? አንድ ሰው በጎ ሲሰራ፣ መልካም ሲሰራ፣ ድንቅ ሲሰራ አባቱን ያስመሰግናል። ማንን ያስመሰግናል? አያችሁ፣ በጎ ልጅ አባቱን ያኮራል፣ እናቱን ያኮራል። ወልድ ጠቢብ ያስተፌሥሕ አባሁ ይላል ሰሎሞን። ጠቢብ ልጅ አባቱን ደስ ያሰኝ ደስ ያሰኝ። ሰው በልጁ ይኮራል። እናንተም በልጆቻችሁ እንድትኮሩ እግዚአብሔር ይርዳል። አዳም የከበረ ቢወልድ ነው። እስቲ በሉ አዳም የከበረ በሉ። ምን ቢያደርግ ነው? ማንን ወልዶ? እመቤታችን። እመቤታችን አስከበረችው እኮ። አባቷን ያስከበረች ልጅ ድንግል ማርያም እኮ ናት። የእናቷን የሔዋንን ደም የመለሰች እመቤታችን ናት። የሐናና የኢያቄም ልጅ ዲያብሎስን የተበቀለች አንት ቀጣፊ እናቴ ሔዋንን እንዳታለልክ እኔን አታታልለኝ ብላ ዲያብሎስን ድል ነስታ ከቅዱስ ገብርኤል ብስራት ወልዳ እናቷ ሔዋን በሔዋን ጆሮ ሐዘን እንደተቆረቆረ የደስታ ፈሳሽን በጆሮዋ አውርዳ ለዓለም ፍስሐ ኩሉ ዓለም ክርስቶስን ወልዳ ሙሐዘ ፍስሐ የተባለች እመቤታችን ልጅ ማለት እንደ ድንግል ማርያም። ስምህ ይቀደስ በሉኝ። ስምህ ይቀደስ ማለት ስምህ በእኛ እንዲከበር አድርግ፣ አንተን የሚያስመሰግን ስራ እንድትሰራ አድርገን ማለት ነው ብሎ ሊቁ ቅዱስ ዮሐንስ አፈወርቅ ይሰራል ይተረጉመዋል። አንድ ሰው ስምህ ይቀደስ ስላለ ብቻ ይህንን ጸሎት ተገበሩ አይባልም። እግዚአብሔርን የሚያስመሰግን ስራ ሲሰራ ነው ይላል። ለምሳሌ ቅድም ባልኳቸው አንቀጽ ሙሴ እግዚአብሔር ሙሴን ወደ ግብፅ ሂድ ሲለው፣ ወደ ግብፅ ሂድ ሲለው ማን ላከኝ ብዬ ልሂድ አለው። እኔ እግዚአብሔር ነኝ አላለም። ምንድን ነው ያለው? አያችሁ፣ እንደ ቅድሙ እኔ ንጉሱ አባት ነኝ እንዳለው ሰውዬ እኔ የደጋጎቹ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ነኝ አለ። እግዚአብሔር በአብርሃም በይስሐቅ በያዕቆብ ስም ተመክቶበት ማለት ስማቸው የሚያኮራ ስለሆነ በሰው ፊት የሚያፍርብኝን በአባቴ ፊት አፍርበታለሁ ያለ ይህን ኢሳይያስም ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር። አንዳንድ ሰው እንደው እስላሞች እንኳን የሚስቁባችሁ ሰዎች የላችሁ? በዓርብ ረቡዕ እንደው እስላም ጓደኛቸው ግጥም ስታርጉ እንዴ አንተ ረቡዕ እኮ ነው ክርስቲያን አይደል የሚሏችሁ ማለት ይሄ ነው እግዚአብሔር የሚያሰድብ ሰው የሚባል። እግዚአብሔር ማስመስገን ማለት ክርስቲያኖች እኮ አምላካቸውን የሚመስሉ ተብሎ መልካም ሰርተን ያንተን ስም እንድናስመሰግን እግዚአብሔር እርዳን እርዳን በሉኝ ማለት ነው። አንድ ሰው ጨካኝ ንጉሥ ነግሶ ያ ጨካኝ ንጉሥ ክርስቲያኖችን ያሰቃይ ጊዜ ሰጠኝ ብሎ ደግሞ አንድ የዚያ የተሾመው ሰው ዘመድ የሆነ አንድ ሰው አንድን ክርስቲያን ያሳድደው ነበር። ምን ይል እያለ ይጸልይበት ነበር ይጸልይለት ነበር መሰላችሁ? ገሃነመ እሳትና መንግስተ ሰማያትን ባያውቅ ነውና ልብ ስጠው እያለ ይጸልይለታል፣ እያሰደደው ማለት። ዘመን ሲሰጡ ሰጣችሁ ሰው መበደል ነው። ዘመን መገላበጡ አይቀርምና ያ ጨካኝ ሃይማኖት የለሽ ንጉሥ ተሽሮ ክርስቲያን ንጉሥ ነገሰ። ሲነግስ ያኛው በባለ ጊዜ ዘመዱ ተመክቶ አንዱን ክርስቲያን ከዋለበት አላውል ካደረበት አላሳድር ይል የነበረው ያ ሰውዬ ምን ብሎ ተናገረ መሰላችሁ? ዘመን ሰጥቶታልና ቀድሞ ሳሳድደው የነበረው ያ ክርስቲያን ምን ያረገኝ ይሆን ብሎ ተጨነቀ። አይ እሱስ እንኳን ሊያሰቃይ ገሃነመ እሳትንና ጣዕመ መንግስተ ሰማያትን ባያውቅ ነው ማረው እያለ እየጸለየልህ ነው አለ። አሃ እኒህ ክርስቲያኖች እነሱ ያማሩ ፈጣሪያቸው ቢያምር ነው፣ እነሱ የራሩ ፈጣሪያቸው ቸር ቢሆን ነው ብሎ ክርስቲያን ሆነ። ለማን ሲባል በዚያ በሰውየው መልካምነት፣ በሰውየው መልካምነት። ሃይማኖት የሌላቸው ሰዎች እኛን ይታዘቡን። መኪና ውስጥ ስንሄድ አመፀኛው ክርስቲያን እንዲሁ አሁን እኛ እንደው ክርስቲያን እንመስላለን። አረማውያን እኮ ነን ስንጫጫ፣ ወረፋ ስንጠብቅ ሃይማኖት የሌላቸው ሰዎች ክርስቲያን ሊሆን ቢፈልግ እንኳን እኛን አይቶ ወደ ክርስቲያን እንደነዚህ ከሆንስ አልሆንም ብሎ እኮ ሊቀሩ ይችላል። ስንናገር አገር አይብቃኝ ስንል ስንበላ ጾሙን ስንሽር አሁን መኪናው ስብሰባው ስንቱ ሰው ትታዘቡታላችሁ። ስብሰባው ውስጥ ሚሪንዳና ቦምቦሊኖ ስላለው ብቻ ያችን እንዳታመልጠው 4 ሰዓት የሚበላ ሰው ያ እንዳያመልጠው። አውሮፕላኑ ኬክ አለ ሆነች እኮ ሎሚ የምታክል ኬክ እኮ ነው። እስከ 9 ሰዓት የሚጾመው ሰውዬ 6 ሰዓት ግጥም። ሰዎች እንዴት እንደሚታዘቡን ማወቅ አለ። እነሱ እኮ አሁን ሌሎች እኮ ጾማቸውን ምራቃቸውን እንኳን እንትፍ እያሉ ነው የሚጾሙ። እኛ እንደዚያ ምራቅ ያገድፋል የሚል የለንም። ግን ሰዎች እኛን እንዳይታዘቡን ወረፋ ስትጠብቁ መብራት ኃይል ሊሆን ይችላል፣ ደሞዝ ስትቀበሉ ሊሆን ይችላል፣ ስትሳፈሩ ሊሆን ይችላል። ሌሎች ሰዎች ሊታዘቡ እንደሚችሉ ማየት ማወቅ አለበት። ገራገር መሆን አለበት። ብልሆች መሆን የሚገባል። እያንዳንዱ እንቅስቃሴያችን እንደ ጨው የተቀመመ መሆን አለ። ይህን ነው ስምህ ይቀደስ ማለት። እኒህ ክርስቲያኖች እኮ መልካም ናቸው፣ ፈጣሪያቸው መልካም ቢሆን እኮ ነው እንድንባል ስራ ሰርተን ስምህን ለማስከበር ያብቃል፣ አንተን ከማሰደብ ሰውረን ማለት ነው። እንዲሁም አባቶቻችን ይላሉ ክፋት የሚሰራ ሰው እግዚአብሔርን ያሰድበዋል። ምን ብሎ ያሰድበዋል? እኒህ ክርስቲያኖች ኃጢአተኛ የሆኑ ምን ሆነው ነው? ፈጣሪያቸው ኃጢአት ስለሚወድ ይሆናል ተብሎ ይሰደባል። ፈጣሪያቸው ኃጢአት ስለሚወድ ይሆናል። እግዚአብሔር እንዲያፍርብን እግዚአብሔር እንዲከብር በእኛ ላይ በሚሞት ስጋችን ያው እግዚአብሔር ከብሮ ዋጋ እንድንቀበል አምላከ ቅዱሳን ይርዳን።